Our next honoree, Tamagn Beyene.
You don't deserve. Tamagn Beyene, he's a killer. He's a killer. He shouldn't be here tonight. He don't deserve to be honored. He shouldn't be here. There is a blood on his hand. He killed a lot of civilian Ethiopians.
We are really saddened by such actions because we are here trying to show tolerance.
You can't be back here, man.
No, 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 don't push me. Don't push me. Okay, don't push me.
No, no, hey, hey, come on, man. Hey, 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 come on, man. Hey, no, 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 no. Hey, no, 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 no.
Don't push me. Okay, don't push me.
No, no, hey, hey.
Don't push me. Okay, don't push me.
No, no, hey.
ተመልካቾቻችን፣ ቀደም ብሎ ያያችሁት ባለፈው እሁድ ማለትም May 24 ዋሽንግተን ዲሲ በሚገኘው ጆርጅ ዋሽንግተን ዩኒቨርሲቲ አዳራሽ ውስጥ በሲድ ዓመታዊ በዓል ላይ በታማኝ በየነ ላይ ተቃውሞ በቀረበበት ጊዜ የነበረውን ሁኔታ ነው። ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ ማህበረ ግዩራን ዘረ ኢትዮጵያ ወይንም በእንግሊዝኛ ስሙ Society of Ethiopians Established in Diaspora የተባለው ድርጅት ታማኝ በየነን ሊሸልም ነው ሲባል ተቃውሞውም የዛኑ ያህል ነበር የተነሳው። እንዴት ታማኝ በየነ ሊሸለም ይገባዋል? ምን ሰርቶ ነው? በማለት ተቃውሞው ብዙ ነበር። የታማኝ በየነን መሸለም ከተቃወሙትም አንዱ እኔ ነበርኩ። እኔም ይህንን የተቃወምኩት ታማኝ በየነም በኢትዮጵያ ፖለቲካ ዙሪያ ብቻ በሚያደርገው ነገር ሳይሆን በታላቁ የሙዚቃ ንጉሥ በክቡር ዶክተር አርቲስት ጥላሁን ገሰሰ ላይ ያደረገውን ክህደትንም በተመለከተ ነው። ይህ ሰው ታማኝ በየነ ይቅርታን ፍጹም የማያውቅ ግለሰብ ነው። በፍጹም ለምንም አይነት ሽልማት ሊበቃ የሚችል ሰው አልነበረም። ይህ የኔ አስተያየት ነው። እኔም ይህንን የታማኝ በየነን ሽልማትን በተመለከተም ፕሮግራም በመስራት የተሰማኝን በደንብ ተናግሬያለሁ። ከዛም ህዝቡ ድምፅ እንዲሰጥበት የቲጂ ቲቪ poll ን በመክፈት እኔ ብቻ ሳልሆን አብዛኛው ህዝብ ታማኝ በየነ ሽልማት አይገባውም፣ መሸለም የለበትም በማለት ድምፁን ሰጥቷል፣ እየሰጠ ነው። አሁንም poll ኡ ክፍት ስለሆነም www.tgtvpoll.com በመግባት ድምፃችሁን ማሰማት ትችላላችሁ። ድምፃችሁን መስጠት ትችላላችሁ። ደስ የሚለው ደግሞ ድምፃችሁን በምትሰጡበት ጊዜም ምን ያህል ሰው ታማኝ በየነ ሽልማት ይገባዋል ወይስ አይገባውም፣ ምን ያህል ሰው ታማኝ በየነ በኢትዮጵያ የፖለቲካ ዙሪያ የሚሰራው ስራም ትክክል ነው ወይስ ትክክል አይደለም የሚለውን ውጤት ወዲያውኑ ታዩታላችሁ። ተመልካቾቻችን፣ እዚህ ዋሽንግተን አካባቢ የሚገኙ ሁለት ግለሰቦች ብቻ ሁል ጊዜ የምናያቸው የኢህአዴግ ባለስልጣኖች ደጋፊዎችን እያሰሱ የሚሳደቡትን ሁላችሁም የምታዩት ጉዳይ ነው። የእነዚህን የአንዳንድ ተቃዋሚዎች አግባብ ያልሆነ ስድብና ከዛም ድብድብ ከሚደርስባቸው አንዱም እኔ መሆኔን ደጋግሜ መግለጽ ይታወሳል። እነዚህ ሰዎች የሚጋፉት የሚሳደቡት ግለሰቦችን ሳይሆን የመናገር ነፃነትና ዲሞክራሲ እንደሆነም በደንብ ሊታወቅ ይገባል። እስካሁን ግን ብዙዎቻችሁ ይህንን እያያችሁ ዝም በማዘን ዝም ብላችኋል። ነገር ግን ይህንን አይተው ማዘን የሰለቻቸው በዋሽንግተንና በሚኒያፖሊስ የሚኖሩት ኢትዮጵያውያን ሶማሌዎች ይህንን ለማቆም እኛም በተራችን protest ማድረግ አለብን በማለት ባለፈው እሁድ ማለትም May 24 ዋሽንግተን ዲሲ በሚገኘው የጆርጅ ዋሽንግተን የስብሰባ አዳራሽ ላይ በተደረገው የሲድ ዓመታዊ በዓል ላይ በመገኘት 85